ከዛ እዚህ ድረስ
የመጣ ነው። ስለዚህ መሄድ አለብን።
የራሳችን ፕሮግራም ትተን።
እሺ፣ ዝግጁ ናችሁ?
አዎ፣ ዝግጁ ነው። Of course.
የሚደረገውን ሁሉ ታደርጋላችሁ።
እናደርጋለን።
እኔ ስላለባበሳችሁ ምናምን አይመለከተኝም። ትሰራላችሁ።
እንሰራለን፣ ችግር የለውም።
ስሚም ታደርጋለች አይደል?
አዎ።
እ? ሰምታችኋል። እዛ ስላለው ነገር እዛ እንወጣለን። እንሂድ።
እንሂድ።
አይ፣ የት ነው የምንሄደው?
ጉድ
ኦሆ፣
Okay፣ ቦታውን አልነገረንም። ንገረን ነው።
Surprise ነው። አይ፣ surprise ነው ቦታው፣ surprise ነው።
አዎ፣ ግን አልተመቹኝም። እነዚህ ለልጆች አወራራቸው ምናምን ደስ አይልም። እ?
እሺ።
እንሂዳ። ምን ያው ማለቴ መሄድ ያለብን ቦታ እንሂድ።
ሰዓት አንግደል።
በዛ ላይ ሰዓት እየገደለ
በቃ እንሂድ እንሂድ።
ሰራላቸው። ግን ስሙ ማሻአላ ዛሬ አለባበሷ በጣም ያምራል።
እንግዲህ ቤተሰቦቻችን ይኸው ደርሰናል ደርሰናል። እንግዲህ የመንገዱን ጉዞ አልቀረጽንላችሁም። ይኸው ወደዛ
Wow፣ ሲያምር ገጠር።
ና ይኸው በጣም በጣም ትልቅ ማሳ ውስጥ ነው ያለ ነው። በጣም ማለት ነው እና ብዙ ብዙ የገጠር ባህሎችን እናያለን ዛሬ በሚገባ ማለት ነው። ብዙ የገጠር ባህሎችን እናያለን። አታትመን በጣም ማለት አለባበሳቸውም
አይ፣ ያመጣህን ቦታ በነገራችን ላይ በጣም ተስማምቶናል።
ወዳችሁታል አይደል?
በጣም።
እናመሰግናለን። ያው ታውቁታላችሁ።
ቆሎ ደርሷል።
ስሙ።
ተረጋጋ፣ ቀድመህ ተረጋጋና
እሺ እኔ ተረጋጋውም አልተረጋጋውም አንዴ ልጅቷን ተዋት እሺ አንዴ ከሴት ልጅ እንዴ!
እኮ ተረጋጋና እነግርሃለን። ተረጋጋና እናወራለን።
እሺ ሰሙኛላችሁ?
እስኪ ተረጋጋ ቀድመህ።
ከኔ ነው።
እሺ ተረጋጋ። እሺ በቃ እሺ ተረጋጋ። ምንም አልሆንክም። አብረሽ እያሰብሽው ዝም በይ። በጣም እሷ ናት ሀሳቡን ያመጣችው። Sorry እሺ።
ጠለፋችኋት። አይ በጣም ነው ያስደነገጣችሁ ነው። ከዛ ከማስደንገጡም በላይ ደግሞ ምታችሁ የ prank አይደለም። ምን
ዛሬ ሂኩና ሱሚ ፉፉን እንግዲህ ተጫውተውበታል። እኔ ደግሞ ፉፉ ያደረገ መስሎኝ ነበር። የምር ሰሩለት ማለት ነው። ቦታው ግን በጣም ነው የሚያምረው። ፉፉ እንደዚህ ፈታ ብለህ ስላየሁት እጅግ ደስ ብሎኛል። እንግዲህ ያው የፉፉ አድናቂዎች ወዳጆች ሁላችሁም ደስ እንዳላችሁ አውቃለሁ ማለት ነው። በዚህ በርታ፣ ጠንክር፣ ፈገግታ ሁሌም አይለይክ ማለት ነው። የመዳም ቅመሞች እናንተንም ደግሞ ለሀገራችሁ አፈር በሰላም በደስታ ያብቃችሁ ማለት ነው። የሰው እጅ አያሳያችሁ፣ የሰው ደጅ አያስቁማችሁ። ያሰባችሁ ተሳክቶ ህልማችሁ እውን ሆኖ ደስተኛ ሆናችሁ የምትኖሩበትን ጊዜ አላህ ቅርብ ያደርግላችሁ። ህልማችሁ ተሳክቶ ደግሞ ደስተኛ ሆናችሁ ለመኖር ያብቃችሁ። አግብታችሁ ወልዳችሁ ለመሳም ያብቃችሁ። ያገባችሁ ደግሞ ሳልህ ልጅ ሰጥቶ ልጆቻችሁን አሳድጎ በተርቢያ ሀፍዘል ቁርአን ሆኖ ደስተኛ ሆናችሁ የምትኖሩበትን ህይወት አላህ ይወፍቃችሁ። እንኳንም ለፋ እንኳንም ደከምኩ የምትሉበትን ኖሮ አላህ ይስጣችሁ ያ ረብ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። እንግዲህ ለቤቴ አዲስ ከሆናችሁ ቤቴን ተቀላቀሉ ማለት ነው። አበረታቱኝ። በነገራችን ላይ በጣም ከስቻለሁ። የእጅ ብላዜት ብሩ ማለት ነው በጣም በዝቶብኛል፣ ያሳዝናል። ግን እዚህ ጋር ካሜራው ላይ በጣም ወፍራም ምናምን መስለው እንደዛ እንዳሰባችሁኝ አይደለም። የምር በጣም ከስቻለሁ ማለት ነው እና ብቻ አልሐምዱሊላ። እና እንግዲህ ዛሬ ፉፉን ሂኩና ሱሚ አለባበሳቸው በጣም ነው የተመቸኝ። ሱሚ በዚህ ቀጥይበት፣ ማሻአላህ በጣም ያምራል አለባበስሽ። ሴት ልጅ እንደዚህ ስትር ስትል በጣም ደስ ይላል። ማንነታችንን ግልጥ አድርገን አደባባይ ላይ ከማንም አጅነቢ ጋር ምክንያቱም ወንጀለኛው እኛ ነን። ባደረግነው ነገር የወንድ ልጅ ቢሳሳት እኛ ነን ወንጀለኛው። So አለባበስሽ ዛሬ በጣም ነው የሚያምረው፣ ተመችቶኛል። ቀጥይበት። ያው ሄኮ ሁሌም ጥሩ ልብስ፣ ሰፊ ልብስ ትለብሳለች እና ሱሚ ዛሬ هلا طيب هذه اخلي ماما ነገር ነገር የሚለው ሙዚቃ ዛሬ ነበር ማውጣት የነበረበት። አይድል ያለመታደል ላይ ላይ ላይ። እኛ እኮ የመዳም ቅመም ሳይሆን የዓለም ቅመም መባል ነበረብን። የምሬ ነው የምላችሁ። አንድ 10 ደቂቃ ቪዲዮ ለመስራት እንኳን ሰዓት የሌለበት። እኔ የምለው ቆይ ስልካችን ስንይዝ ከስልካችን ጋር contact የሆነ ነገር አለ ነው ወይስ እንዴት ነው? እኔ ግራ ተጋብቻለሁ። የምሬ ነው የምላችሁ። እረግ እንዴት ነው 10ኛው 10 አመት ኑረሽ 11ኛው አመት ላይ ምን ሆንሽ ነው አለቻት ሀቢባ፣ ሀቢባን ማለት ነው። የምር አትፍረድ ይፈረድብሃል ነው። በጣም ነው የሚያስጠላው። Anyways ሀሳቤን ሰረቀችኝ። ኔስካፌ ፊልኝ ብላኝ by the way መሽቷል እኮ 5 ሰዓት ሊሆን ነው። ነገር ግን ያው ምን ታረጉታላችሁ? የእኛ እንግዲህ እኛ remote እነሱ مكيف ነው። እኛ እንደ እንትን ነው እንትን ምንለው ብቻ አልሐምዱሊላህ على كل حال على كل شيء على كل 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 كل። እና ቤተሰቦቼ ለማንኛውም የምር ሀሳብ የተሰረቀ በጣም ላወራ ነበረ እና በቃ ፉፉ፣ ሄኩ፣ ሱሚ ባለፈው ያው ከፉፉ ጋር የነበረው ነገር አይታችኋል። አሁን ላይ ግን ያለው ነገር በጣም ደስ ይላል። ደስተኛ ስለሆኑ፣ ስለሳቁ፣ ፈገግ ስላሉ እጅግ ደስ ብሎኛል። በሰው ደስታ ማይደሰት ሰይጣን እንጂ ሰው የለም ማለት ነው። የወላሂ እኔ እንጃ፣ እኔ ራሴ ባልደሰትም የሰዎች ደስታ የሌለ ያስደስተኛል። ለምን እንደሆነ ብቻ አላቅም። የሰዎች ደስታ በጣም ከመጠን በላይ ልክ የሌለው ደስታ ነው የሚሰማኝ ሰው ሲደሰት ምናምን ማለት ነው። So በጣም ደስ ብሎኛል። ፉፉዋችን ጀግናው ሸበላው አላህ ከዚህም በላይ አስደስቶክ፣ ከዚህ በላይ ደስተኛ ሆነክ፣ ከዚህ በላይ ትልቅ ደረጃ ደርሰክ፣ ያሰብከው ያለምከው ተሳክቶ ለሀገር ሁሉ የምትበቃ ጀግና አላህ ያድርግህ። ሀቢቢ በርታ፣ ጠንክር። ገና ትልቅ ቦታ ደርሳለህ። ብዙ ነገር ይጠብቅሃል። ገና ወጣት ነህ። ወንድ ልጅ ደግሞ ጎበዝ ሲሆን፣ ጠንካራ ሲሆን፣ አላማውን ሲያሳካ፣ ሲበረታ በጣም ደስ ይላል። እናንተም ደግሞ በርታ፣ አላህ ከጎንህ ይሁን፣ አላህ ያግዝህ፣ አላህ ያበረታክ። ውድቀትህን ማየት አንፈልግም። ደስተኛ ሆነህ ትልቅ ቦታ ደርሰክ ነው ማየት የምንፈልገው እና ደግሞ ያንን ነገር ደግሞ አላህ እንደሚያሳካልህ በአላህ ላይ ሙሉ ተስፋ አለኝ። በርታ፣ ጠንክር ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ባላችሁበት የጀሊሉ ሰላም፣ እዝነት፣ ራዴት አይለያችሁ። በረከቱ ርህራሄው በእናንተ ላይ ይሁን። አላህ ባላችሁበት ይጠብቃችሁ። ያሰባችሁት ተሳክቶ ደስተኛ ሆናችሁ ሀገራችሁን የምትገቡበትን ጊዜ ቅርብ ያደርግላችሁ። እናንተም ደግሞ ሀገራችሁ ገብታችሁ ከናፈቃችሁና ከናፈቀቻችሁ ከናፈቋችሁና ከናፈቃቻችሁ ቤተሰቦቻችሁ አላህ በሰላም አገናኝቷችሁ እንደዚህ ደስታን ለማሳለፍ ከነሱ ጋር ውብ የሆነ ጊዜዎችን ለማሳለፍ አላህ ያብቃችሁ። ህልማችሁ ይሳካ፣ በሀሳባችሁ ድረሱ። የረበና ሰላም በእናንተ ላይ ይሁን። በድጋሜ ለቤቴ አዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። አበረታቱን፣ ከጎኔ ሁኑ። እኔ እወዳችኋለሁ። ክፉዋችሁን አልስማ፣ ክፉዋችሁን ማየት አልፈልግም ማለት ነው።